ሰላም ጤና ይስጥልን ክቡራትና ክቡራን አዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ህዳር 26 ቀን 2017 ነው። አሁን የደረሱን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ። ክቡራትና ክቡራን እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮት እንጠይቃለን። ሰበር መረጃዎቻችን ይቀጥላሉ።
ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
የመጀመሪያው ሰበር መረጃ በአማራ ክልል አንጾኪያ ገምዛ ጀግናው የሀገር መከላከያ ሰራዊት ከማህበረሰቡና ከጸጥታ ኃይሎች ጋር በቅንጅት ባከናወነው ኦፕሬሽን ልዩ ልዩ የጦር መሳሪያዎችና ተሽከርካሪዎችን በቁጥጥር ስር ማዋሉን ከወረዳው የደረሰን መረጃ አመለከተ። በአንጾኪያ ገምዛ ወረዳ የኮማንዶና አየር ወለድ እዝ 102ኛ ክፍለ ጦር የአምስተኛና ሁለተኛ ሻለቃ ከወረዳው የጸጥታ ኃይሎች ጋር በቅንጅት ባደረጉት ኦፕሬሽን ልዩ ልዩ የጦር መሳሪያዎችና ተሽከርካሪዎች በቁጥጥር ስር ውለዋል። የ102ኛ ክፍለ ጦር አምስተኛ ሻለቃ አዛዥ የሆኑት ሻለቃ ተስፋዬ በላይነህ እንደተናገሩት ክፍለ ጦሩ በዛሬው ዕለት በወረዳችን ጨቅጨቅ በተባለ የታጣቂ ኃይሉን ካምፕ በመክበብ ባደረጉት ኦፕሬሽን ታጣቂ ኃይሉ ይጠቀምባቸው የነበሩትን አንድ ባጃጅና ሶስት ሞተር ሳይክሎችን እንዲሁም ታጥቆት የነበረውን አንድ ብሬን፣ 10 ክላሽ፣ አንድ የመገናኛ ራዲዮ፣ 8 የቃታ መሳሪያ፣ 11 ቦምብ፣ 388 የብሬን ጥይትና በርካታ የክላሽ ጥይቶች እንዲሁም 370 የድሽቃ ጥይት፣ 40 የክላሽ ካዝናና አንድ የናቶ ካዝና፣ 10 የወገብ ትጥቅና ስንቁን በቁጥጥር ስር መዋሉን ተናግረዋል። ሻለቃው አያይዘውም አሁን በጫካ የሚገኙ ኃይሎች አላስፈላጊ መስዋዕትነት ከመክፈላቸው ይልቅ እጃቸውን በሰላም ለመከላከያ ሰራዊት መስጠት መቻል እንዳለባቸው አሳስበዋል። በተወሰደው ኦፕሬሽን ከተደመሰሱት በተጨማሪ በዕለቱ እጃቸውን የሰጡ የታጣቂ ኃይሉ አባላት በበኩላቸው ሌሎች ጓዶቻቸው ለጀግና የሀገር መከላከያ ሰራዊት እጃቸውን በመስጠት ሰላማዊ ኑሯቸውን መምራት መቻል እንዳለባቸው አሳስበዋል። ቀጣዩ ሰበር መረጃ ደግሞ ወደ ምስራቅ ጎጃም ይወስደናል። የሰላም አማራጭን አሻፈረን ባሉ ጽንፈኞች ላይ ብርቱ እርምጃ መወሰዱን ቀጥሏል። በዚህም በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ የሰላም አማራጭን ወደ ጎን በመተው በአካባቢው ባለፉት ጊዜያት ሕዝቡን በመዝረፍ፣ በመግደልና በማሰቃየት የተሰማራው ጽንፈኛ ቡድን ላይ እርምጃ መወሰዱን የክፍለ ጦር ዋና አዛዥ የሆኑት ኮሎኔል ደርቤ ሽበሺ ተናግረዋል። አዛዡ ክፍለ ጦሩ ባካሄደው ስምሪትና ግዳጅ የጽንፈኛ ኃይሉን አመራሪ ጨምሮ በርካታ ተዋጊዎቹን በመደምሰስና በመማረክ የቀጠናውን ሰላም ለመመለስ ተችሏል ብለዋል። ጽንፈኛ ኃይሉ በቀጠናው በተደረገው ውጊያ ከየአካባቢው ያሰባሰባቸውን ጽንፈኞች አሰልፎ የነበረ ቢሆንም በክፍለ ጦሩ አባላት ጀግንነት ከመደምሰስና ቀሪዎቹ ደግሞ ወረዳውን ጥለው ከመፈርጠጥ አላለፉም። ሻምበል ታጁ ኢብራሂምና መቶ አለቃ ፋንታሁን አሰማ በቀጣናው የመጣውን የጠላት ኃይል በመግጣት ተተኳሽና መሳሪያ መማረክ መቻላቸውና ቀጣናውን ከጽንፈኛው ማጽዳት መቻላቸውን ገልጸዋል። ከመካነ ሰላም ከተማ ያገኘነው ሰበር መረጃ ደግሞ ራሱን የጽንፈኛ ኃይሉ አመራር አድርጎ የሚጠራው ግለሰብ በቁጥጥር ስር ዋለ ይለናል። በደቡብ ወሎ ዞን ቦረና ወረዳ ዋና ስሙ ኃይለ ሚካኤል ዘውዱ፣ በማሳሳቻ የመታወቂያ ስሙ ክንድ ሰው ዘውዱና እጅግ በሚገርም ሁኔታ በቅጽል ስሙ ደግሞ ቀብራራው ሳይንቴ በሚል የሚታወቀው እንዲሁም ራሱን የመቅደላ ጽናት ክፍለ ጦር ህዝብ ግንኙነት አመራርና የሳይንት ታቦር ብርጌድ የህዝብ ግንኙነት ኃላፊ አድርጎ የሚጠራው የጽንፈኛው ቡድን አባል የሆነው ግለሰብ በዛሬው ዕለት በቦረና ወረዳ በመካነ ሰላም ከተማ ውስጥ በህዝቡ ጥቆማ መሰረት በመከላከያ ሰራዊትና በጸጥታ ኃይሉ በቁጥጥር ስር ውሏል ይለናል አሁን የደረሰ መረጃ። ቀደም ሲል በአምሃራ ሳይንት፣ በመሃል ሳይንትና በቦረና ወረዳ ቢሊ ቀጠና ዘራፊ ቡድኖችን አደራጅቶ ህዝብን ሲዘርፍና ሲያሰቃይ መቆየቱንም የደረሰን መረጃ ያመለክታል። በዛሬው ዕለት ታዲያ በመካነ ሰላም ከተማ ሰርጎ በመግባት የመረጃ ስራ ሰርቶ ባንኮችን፣ የአስተዳደር ቢሮ፣ ቴሌኮሙኒኬሽን፣ የሃይማኖት ተቋማትን እንዲሁም ሌሎችንም አጥንቶ ከነ ቡድኑ አባላት ለማምለጥ ሲሞክር በቁጥጥር ስር መዋሉን የደረሰን መረጃ ያመለክታል። ከኦሮሚያ ክልል ወዳገኘናቸው ሰበር መረጃዎች ስንሸጋገር የኦሮሚያ ብሔራዊ ክልላዊ መንግስትና የኦሮሞ ነጻነት ሰራዊት አመራሮች ባለፈው ህዳር 22 ቀን 2017 ያደረጉትን የሰላም ስምምነት ተከትሎ የሰራዊቱ አባላት ወደ ካምፕ መግባት የጀመሩ ሲሆን ልዩነትን በምክክር እንጂ በጠመንጃ መፍታት እንደማይቻል ከግንዛቤ በማስገባት በተደረገው ስምምነት አማካይነት የሰላም ጥሪውን የተቀበሉና በተለያዩ አካባቢዎች ሲንቀሳቀሱ የነበሩ የኦሮሞ ነጻነት ሰራዊት አባላት ከተለያዩ የክልሉ ዞኖችና ወረዳዎች ለሰላም እጅ መስጠታቸውን ቀጥለዋል። በዛሬው ዕለትም ለሰላም እጃቸውን ከሰጡት የቡድኑ ታጣቂዎች በምስራቅ ሸዋና በደቡብ ሸዋ አካባቢ ሲንቀሳቀሱ የነበሩ 180 የሸኔ ታጣቂዎች በቅርቡ የተደረገውን የሰላም ስምምነት ተከትሎ ወደ ሰላማዊ ሕይወት መመለሳቸውን የገለጹት በቀጣና የሚገኘው ክፍለ ጦር አዛዥ ኮሎኔል ናስር አባ ዝናብ ናቸው። አባላቱ 140 ክላሽንኮፍ፣ አንድ ስናይፐር፣ 447 የብሬን ጥይትና በርካታ የስናይፐር ጥይቶችን እንዲሁም ተተኳሾችን በመያዝ ነው ወደ ሰላም የገቡት። በቀጠናው የሚገኘው ክፍለ ጦር በተሰጠው ቀጠና ላይ እየተወጣቸው ባሉ ግዳጆች ከህብረተሰቡና ከጸጥታ ኃይሎች ጋር በቅንጅት እየሰራ መሆኑን የገለጹት አዛዡ የቡድኑ ታጣቂዎች የሚንቀሳቀሱባቸውን ቀጠናዎች ነፃ በማድረግ የህዝቡን ሰላም እያረጋገጠ ይገኛል ብለዋል። ይህ ተጠናክሮ ባለበት ሁኔታ መንግስትና ህዝብ ያቀረበላቸውን የሰላም ጥሪ የተቀበሉ ታጣቂዎች ወደ ተሃድሶ ማዕከል በመግባት ላይ እንደሚገኙም ተናግረዋል። ከኦሮሞ ህዝብ ወጥተን የኦሮሞ ህዝብን ሰላም መንሳታችን ጸጽቶናል ያሉት ደሜ ጣሰውና ቶሎሳ መንግስቱ የተባሉት የቡድኑ አባላት ህዝቡ ያቀረበውን የሰላም እድል በመጠቀም ሌሎችም የእኛን ፈለግ እንዲከተሉ እንፈልጋለን ሲሉ ተናግረዋል። የመከላከያ ሰራዊቱ ላደረገላቸው እንክብካቤ ምስጋናቸውን አቅርበዋል። የደቡብ ምዕራብ ሸዋ ዞን ፖሊስ ወንጀል መከላከል ኃላፊ ኮማንደር ብርሃኑ ቱሉ በበኩላቸው የመከላከያ ሰራዊቱ በከፈለው መስዋዕትነት ቀደም ሲል በጠላት ስር የነበሩ ቀበሌዎች ነፃ መውጣታቸውን ጨምረው ገልጸዋል። ይህ በእንዲህ እንዳለ ለሰላም አሻፈረን ባሉ የቡድኑ የዝርፊያ አባላት ላይ ጠንከር ያሉ እርምጃዎች መወሰዳቸውን ቀጥለዋል። በምስራቅ ቦረናና በምስራቅ ጉጂ ዞኖች በተደረገ ልዩ ኦፕሬሽን ዘራፊው ቡድን ላይ የመደምሰስ እርምጃ የተወሰደ ሲሆን በርካታ የጦር መሳሪያን በቁጥጥር ስር ውሏል። በደቡብ እዝ የአንድ ክፍለ ጦር ሰራዊት በሽብር ቡድኑ ላይ እየወሰደ የሚገኘውን የተጠናከረ እርምጃ ተከትሎ የሰላም አማራጭን የተከተሉ የቡድኑ አባላት እንዲሁም በምስራቅ ጉጂ ዞን ሰባቦሩ ወረዳ ለነበሩ አባላት ህዝቡ ያቀረበውን ጥሪ በመቀበል ለክፍለ ጦሩ ሰራዊት እጅ የሰጡ አባላቱ ሰራዊቱ ያደረገላቸውን ለየት ያለና እንክብካቤ የተሞላበት አቀባበል በምስጋና ገልጸዋል። የክፍለ ጦሩ አዛዥ ኮሎኔል ኡመር ገለቶ በበኩላቸው ሁኔታውን እየተከታተሉ ለሰላም የሚመለሱትን በአግባቡ በመቀበል እንዲሁም ለሰላም አሻፈረኝ በሚሉ ላይ ደግሞ በአግባቡ እርምጃ እየተወሰደ እንደሚቀጥል አሳስበዋል። የቡድኑ አባላት በቀጠናው በስፋት እጅ እየሰጡና ቡድኑም እየተበታተነ መሆኑን በመጠቆም የህብረተሰባችን ዘላቂ ሰላም ለማረጋገጥ የክፍለ ጦሩ ሰራዊት በጸረ ሰላም ኃይሎች ላይ የሚወስደውን እርምጃ አጠናክሮ ቀጥሏል ብለዋል። በተመሳሳይ በኮሩ ስር የሚገኙ ሬጅመንቶች በምስራቅ ቦረና ዞን ጉሜል ደሎ ወረዳ ሲንቀሳቀስ በነበረው አሸባሪው ቡድን ላይ በወሰዱት የተቀናጀ እርምጃ አንጸባራቂ ድል ያስመዘገቡ ሲሆን በተወሰደው እርምጃ አብዛኞቹ ሲደመሰሱ መትረየስ፣ ስናይፐር፣ ክላሽና የእጅ ቦምብ መማረኩን የሬጅመንቶቹ አዛዦች ሻምበል አስቻለው በለጠና ሻምበል አሸናፊ ኪሮስ ገልጸዋል።
የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ የተከበሩ ወይዘሮ ቡዜና አልቃዲር የአዲስ አበባ ምክር ቤት አፈ ጉባኤ፣ የተከበራችሁ ከሁሉም ክልል እዚህ የተገኛችሁ የክልል አፈ ጉባኤዎችና የድሬዳዋ ከተማ አፈ ጉባኤ፣ የከተማችን አመራሮች፣ የጀግናው መከላከያ ሰራዊት አባላት እንዲሁም የደንብ ማስከበር የፖሊስ አባላት እዚህ በዓል ላይ የተገኛችሁ መላው የከተማችን ነዋሪዎች እንኳን ለ19ኛው የብሔሮች ብሔረሰቦችና ሕዝቦች በዓል በሰላም አደረሰን አደረሳችሁ። ኢትዮጵያ የብዝሃነት ሀገር ናት። የኢትዮጵያ ብዝሃነት የሚገለጥባቸው አንዱ የብሔር ብሔረሰቦች ብዝሃ ማንነት፣ ብዝሃ ቋንቋ፣ ብዝሃ ባህል፣ ትውፊቶች፣ ወጎች እንደዚሁም የተለያዩ ቋንቋዎች የሚነገሩባት ብዝሃ እምነት የሚስተናገድባት ድንቅ ሀገር ናት። ይህንን ብዝሃነት በወጉ አክብሮ እኩልነትንና በዚህ ውስጥ የሚነሱ ጥያቄዎችን በአግባቡ በመመለስና በማረጋገጥ የኢትዮጵያን አንድነት ጠንካራ መሰረት ላይ ለመገንባት እጅግ በጣም ወሳኝ ነው። መለስ ብለን ታሪካችንን ስናስታውስ እነዚህ ከተፈጥሮ ወይም ደግሞ ከፈጣሪ የተቸሩንን ብዝሃ ማንነቶች የሚነሱ ጥያቄዎችን በአግባቡ አዳምጦ በትክክል አክብሮና ተገቢውን ምላሽ በመስጠት ፋንታ በታፈኑበትና በዚህ በኩል አግባብነት የሌላቸው ምላሾች በተሰጡበት ወቅት ኢትዮጵያችን በጠንካራ መሰረት ላይ በመገንባት ፋንታ የሕዝቦቿ ግንኙነት ሲላላ፣ ጥርጣሬ ሲጎለብት፣ እርስ በርስ መከፋፈል፣ እርስ በርስ አብሮ በመሆን ፋንታ የተለያዩ መለያየቶች በኢትዮጵያውያን መካከል ለግጭትና ላልተገባ ግንኙነቶች አስተዋጽኦ ሲያደርጉ አይተናል። ዛሬም እስከ ዛሬ ድረስ ተከትለውን በተለያዩ መንገድ ኢትዮጵያውያኖች እጅ ለእጅ ተያይዘው ለሀገራቸው አንድነት፣ ለሀገራቸው ልማት፣ ለሀገራቸው ብልጽግና በመትጋት ፋንታ አንዳንድ ቦታዎች ላይ ለግጭት ሲዳረጉ እናያለን። ይህ በፍጹም የማይገባ በኢትዮጵያውያንነታችን ሁላችንም ኮርተን እጅ ለእጅ ተያይዘን በማንነታችንና በብዝሃነታችን ደምቀን አምረን በእኩልነት ላይ የኢትዮጵያን መሰረት መገንባት፣ የኢትዮጵያን አንድነት መገንባት ለሀገራችን ብልጽግና፣ ለጠንካራ ሕዝቦችና ለጠንካራ ሀገር ግንባታ ወሳኝ መሆኑን በመገንዘብ በጥሩ ሁኔታ እየሄደና ውጤትም እየተገኘበት ያለ ነው። ይህ ወሳኝ በመሆኑ ዛሬም ለ19ኛ ጊዜ የብሔር ብሔረሰቦችን በዓል በዚህ ሁኔታ ደምቀን በጋራ ሆነን እናከብራለን። ይሄ ኢትዮጵያን ስንገልጻት ማንነታችንን የምናሳይበት የምንኮራበት እንጂ የምናፍርበት አይደለም። ኢትዮጵያውያኖች በማንነታችን በአንድነታችን ውስጥ በጋራ ተያይዘን በምናድግበትና ሀገራችንን በምንገነባበት ወቅት ብዝሃነታችንን የበለጠ የምንከባበርበት የበለጠ ደግሞ ተዋውቀን ኢትዮጵያን የምናሳይባት እንደሆነ ሁላችንም የምንቀበለውና የምናከብረው ጉዳይ ነው። ዛሬ የደረስንበት ይሄ ትልቁ ምዕራፍ ከእንደዚህ አይነት ከህዝቦች ከብሔር ብሔረሰቦች የግንኙነት መሻከር በመውጣት አንድነታችንን የበለጠ በተከባበረ እና የበለጠ ትብብርን በሚያረጋግጥ መንገድ መገንባት ላይ ትኩረት ያደረገ ነው።
ለዚህ ነው ህብረ ብሔራዊ አንድነትን እንገነባለን ብለን መርሃችን ያደረግነው። አዲስ አበባ ደግሞ ለዚህ ለህብረ ብሔራዊ ማንነት ማሳያ ትልቋ የኢትዮጵያውያን ቤት ናት። በአዲስ አበባ ውስጥ የማይኖር የኢትዮጵያ ብሔር ብሔረሰብ የለም። ነገር ግን በተጨባጭ መሬት ላይ በምናይበት ሰዓት የበለጠ ትስስር ያለበት፣ በማንነት ሰዎች የማይከፋፈሉበት፣ የሚዋደዱበት፣ ተፈቃቅረውና በጋራ ሆነው ለከተማዋ ልማት የሚተጉባትን ተጨባጭ ሁኔታ መመልከት እንችላለን። አዲስ አበባ ለነዋሪዎቿ ብቻ ሳትሆን ለኢትዮጵያውያንም ዋና ከተማቸው ስለሆነች ኢትዮጵያን መወከል በሚያስችል ሁኔታ በሁሉም በምንሰራው ስራ ውስጥ አካታችነትን መሰረት አድርገን እንሰራለን። ይሄ ምንም እንኳን ሀገራችን የምትመራበት ፓርቲያችን የሚመራበት መርህ ቢሆንም እንደ አዲስ አበባ እንደ ኢትዮጵያ ዋና ከተማ በዚህ በኩል ልዩ ትኩረት አድርገንም ሰርተናልም ውጤታማም ሆነን ደግሞ በተግባር አይተነዋል። ይህ የሚያሳየን አካታችነትን በመሰረቱ በተናገርነው ልክ መሬት ላይ ስንተገብረው በዛው ልክ ደግሞ መከባበርን መፈቃቀርን በተግባር ስንፈጽመው የበለጠ አንድነታችን እንደሚጠናከር ማሳያ ነው። አንድነታችን የሚጠናከረው ስለተናገርነው ብቻ አይደለም። ለአንድነታችን አለመጠናከር ሳንካ የሆኑ ነገሮችን ለይተን ስናስወግዳቸው ነው። ስለዚህ ኢትዮጵያውያኖች በልዩ ልዩ ባህል፣ ቋንቋ፣ ማንነት፣ የተለያዩ የማንነት መገለጫ የሆኑ ወጎቻችንና አጠቃላይ ከዚህ ጋር ተያይዞ የምንኮራባቸው ትውፊቶቻችንን ይዘን አንድነታችንን በጠንካራ መሰረት ላይ ማቆም እንችላለን። ያ ባይሆን ኖሮ ኢትዮጵያ ዛሬ ላይ ባልደረሰች ነበር። ኢትዮጵያ ዛሬ ላይ መድረስ የቻለችው ሕዝቦቿ ምንም እንኳን በተለያየ መንገድ በሄድንበት ሂደት ውስጥ ሳንካ የሆኑ ጉዳዮች ቢኖሩም ጠንካራ መተሳሰር፣ ጠንካራ አብሮነት፣ አብሮ መኖር፣ አብሮ መስራት፣ አብሮ ሀገርን መቀየር፣ በጋራ ደግሞ የሀገርን ራዕይ ማሳካት ላይ ጥሩ የሆነ ተሞክሮ እንዳለን ማሳያዎች አሉን። በጥቅሉ ስናየው ኢትዮጵያውያንን ከሚያለያዩን በላይ ደግሞ አንድ የሚያደርጉን ጉዳዮች ይበዛሉ። የሚያለያዩንን ጉዳዮች እንደ ጌጥ እንደ ውበት ልንወስድ እንችላለን። እዚህ እንኳን ስናይ ቅድም 12ቱንም ክልሎችና አዲስ አበባና ድሬዳዋ እንኳን የሁሉም ክልሎች ማሳያዎች ነንና የሁሉም ብሔር ብሔረሰቦች መንጸባረቂያ ቦታ ነው። የ12ቱንም ክልሎች ወግ፣ ባህል፣ አዘፋፈን፣ አለባበስ በምናይበት ሰዓት ብዙ አንድነትን በውስጡ ያየን ይመስለኛል። ከልዩነት በላይ ብዙ አንድነትን ልብሳችን ካየነው ሁሉም ከጥጥ የሚሰራ በአብዛኛው የሚሰራ ቀለሙ የተቀራረበ ስፌቱም የተቀራረበ እጅግ በጣም የተናበበ አንዱ ከሌላው ጭምር የተወራረሰ ነው። ደበለለቅ ሲል ደግሞ እንዴት እንደሚደምቅ አይታችሁታል። በዛው ልክ ሁላችንም ለትውልድ የምናስተላልፈው ይሄ አጀንዳ በሚሆንበት አግባብ ሳይሆን ከዚህ ከማንነት ከብዝሃነት ጥያቄዎች ጋር ተያይዘው የሚነሱ ጉዳዮችን በእኛ ትውልድ ዘመን በአግባቡ መልሰን ኢትዮጵያን በአንድነት በጠንካራ መሰረትና ጠንካራ የሀገር ግንባታ ስንቅ ሰንቀን ለልጆች ለትውልዶቻችን የምናስተላልፍበት ስራ ነው መስራት ያለብን። ስለዚህ 19ኛውንም የብሔር ብሔረሰቦች በዓል ስናከብር ሀገራዊ መግባባት ለህብረ ብሔራዊ አንድነት በዚህ ውስጥ ትልልቅ መልእክቶች አሉ። ሀገራዊ መግባባት እጅግ በጣም ወሳኝ ነው ለኢትዮጵያ። ህብረ ብሔራዊ አንድነታችንን ደግሞ እናጠናከራለን። መቋጫው አንድነት ነው ስታዩት፣ መቋጫው ሀገራዊ መግባባት ያስፈልገናል።
ህብረ ብሔራዊ አንድነታችንን እናጠናክራለን፣ እናከብራለን። ሀገራዊ አንድነታችንን በጠንካራ መሰረት ላይ እንገነባለን ነው። ሁላችንም ልንረባረብበት የሚገባው የኢትዮጵያን ብልጽግና የማረጋገጥ ጉዳይ ነው። ከጉስቁልና የመውጣት፣ የኢኮኖሚ ክፍተታችንን፣ ድህነታችንን ብዙ ዘመን ተሸማቀንበታል። ኢትዮጵያውያኖች ከዚህ በኋላ ይህንን መሸከም አንችልም። ሰርተው ብዙ ሀገራት ተቀይረዋል። ከኛ በኋላ ሀገር የሆኑ፣ ከኛ በኋላ ታሪክ የጻፉ፣ ረጅም ታሪክ አለን። ረጅም የሀገረ መንግስት ታሪክ ያለን ህዝቦች ነን። ጠንክረን መስራት፣ ኢትዮጵያን ከድህነት ማውጣት ትልቁ የወቅቱ አጀንዳ ነው። ስለዚህ መላው ኢትዮጵያውያን እንኳን ለ19ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል በሰላም አደረሳችሁ እያልኩ ለኢትዮጵያ ብልጽግና እጅ ለእጅ ተያይዘን እንትጋ። አዲስ አበባ ሁልጊዜ እያበበች እንደ ስሟ ታኮራችኋለች። ለሀገራችን ብቻ ሳይሆን ለአህጉራችን አልፋም ደግሞ በዓለም ደረጃ ደማቅ ሆና ተወዳዳሪ ከተማ እንደምትሆን ምንም ጥርጣሬ የለንም። ኃላፊነቱን የወሰድን ከከተማው ማህበረሰብ ህዝብ ጋራ ሌት ተቀን እየተጋን ያለነው። ከተሞቻችን ሁሉ ደግሞ በዚሁ ልክ እያደጉ እንደሚመጡ ምንም ጥርጣሬ የለንም። ቁልፉ መስራት ብቻ ነው። ሳንደክም ሳንሰንፍ ሌት ተቀን እንሰራለን፣ እንለወጣለን። መልካም በዓል ይሁንልን። ፈጣሪ ኢትዮጵያና ህዝቦቿን ይባርክ።
ክቡራትና ክቡራን አድማጭ ተመልካቾቻችን እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።